ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 14። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ ወንድ ወንድሞቼ፣ አባቶቼ፣ እናቶቼ፣ እንዴት አላችሁልኝ? አልሐምዱሊላህ። አላህ ስብሓነሁ ወተዓላ ዛሬም ዱንያ ላይ የመኖርን የዱንያን አየር የመተንፈስን ትልቅ ዕድል ሰጥቶናል። ዛሬም በእስልምና ኒዕማ በሰለፎቻችን መንሃጅ ላይ ቀጥ እንድንል ዛሬም ሌላ ቀን ሰጥቶናል። አልሐምዱሊላህ አዲስ ቀን ሙሉ 24 ሰዓታቶችን። አላሁ አክበር። ይሄ ትልቅ የአላህ ኒዕማ ነው። ዛሬም የነቢዩን ዓለይሂ ሰላቱ ወሰላምን ሐቅ፣ የእሳቸውን መንገድ፣ የእሳቸውን ሱና ሐይ ለማድረግ ኢንሻአላህ ሁላችንም ያለችን ቀን ዛሬ ነች። ምናልባት ከሰዓታት በኋላ፣ ከደቂቃዎች በኋላ፣ ከቅጽበት በኋላ በእኛ ህይወት ላይ ምን እንደሚፈጠር አናውቅም። ያለችን ይቺ አሁን የቆምንባት፣ አሁን ያለንባት፣ አሁን ይቺን ትምህርት እየሰማን ያለንባት ያለችው ሰዓት ነች ኢንሻአላህ። ስለዚህ የታላቁን ነቢይ ሐቅ አውቀናል። ሐቃቸውን እያደረስን ነው። ሐቁ ደግሞ እኮ የሚገርመው ነገር ሐቁን ማወቁ የሚጠቅመው ለእኛ ነው። ጥቅሙ በጣም ትልቁን ድርሻ የምንወስደው በመጠቀም እኛው ነን። የእሳቸውን ሐቅ ባወቅን ቁጥር ወደ ነቢዩ ዓለይሂ ሰላቱ ወሰላም ትዕዛዝ በገባንና ጣዓቸውን እያከበርን በሄድን ቁጥር ኪሏችን እየከበደ ክብራችን ከፍና ላቅ እያለ የሚሄደው የኛ ነው። አቀነዋል ግን ይሄን ኢንሻአላህ ዛሬ የምናየው ትምህርት እንግዲህ ምን ይላል? ተመራቱ መሐበት ልዓብዲ ሊላሂ ተባረከ ወተዓላ ወረሱሊሂ ሰለላሁ ዐለይሂ ወሰለም። አንድ ሰው አላህና ነቢዩን ዐለይሂ ሰላቱ ወሰላምን ሲወድ ተመራቶች ይገኙበታል፣ ውጤት ይኖረዋል። ምንድን ናቸው እነዚያ ውጤቶች? እነዚያ ውጤቶች እኛ ላይ አሉ ወይ? መቼም ሰውየው ምርት ሲዘራ ውጤት መሰብሰብ አለበት አይደል? መጨረሻ ላይ እኛም የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን እያልን ነው። ስለዚህ ውጤት ያስፈልጋል። በእኛ ሐያት ላይ የሚነበብ ነገር ሊታይ ይገባል። ሱናቸውን ተከትለናል፣ በእሳቸው መንሃጅ ላይ ቀጥ ብለናል የምንል ከሆነ የሚታይ ነገር መሆን መኖር አለበት። ሐላዋው ጥፍጥናው በእኛ ላይ ሊንጸባረቅ ይገባል። እንዴት ነን እኛ? ሐያታችን ሐቂቃ እየተፈተሸ ነው። እንዲሁ ዝም ብሎ አይበቃንም? ይሄ የማስመሰል፣ ይሄ ዝም ብሎ የውሸት ዓለም፣ ይሄ የሽወዳው ዓለም አይበቃንም? እስከ መቼ ሐቂቃ ወላሂ አልሰለቸንም? አሁንም ዛሬም እንዲሁ ዝም ብሎ ቁማር ከራሱ ሰው ጋር ከራሱ ጋር እንዴት ሰው ቁማር ይጫወታል? ይሄ ድብብቆሽ አይበቃንም? እንደው ዛሬ እንኳን ትክክለኛ የሱና ሰዎች መሆን አንችልም? እንዲሁ እንደዋሸን በሆነ ባልሆነው በትንቅ በትንሹ እባክሽ ወደ ዲንሽ ተመለሺ፣ ሶላትሽን ስገጂ፣ መርሐባ መርሐባ፣ እሺ ሰውየውን እኮ ትክክለኛ ነገር ነው የመለስነው፣ እሺ ብለናል። ሽወዳው እኮ ከኛ ጋር እኮ ነው። አንሰግደውም። ውሸቱ ላይ፣ ሐራሙ ላይ፣ ቆሻሻው ላይ እስከ መቼ ነው እንደዚሁ እየተጨማለቅን ሐያታችን የሚሄደው? ሐቂቃ በቃ ሞት እኮ እየመጣ ነው። አነሰም በዛም እኮ እንዲሁ እየተንደፋደፍን እየተጨማለቅን ግማሹን ሐያታችን እናሳልፍ ነው። ስለዚህ እስኪ ሁላችንም የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ገብቶን ራሳችንን እንለውጥ። ይሄ ሐቅ ሲገባን ነው ወላሂ ብዙ ነገራችን የሚስተካከለው። ስለዚህ ሰመራቶች ይጠበቃሉ። ፍሬ የግድ ነው።
መቼም አንድ ዛፍ ተተክሎ፣ የማንጎ ዛፍ ተተክሎ ፍሬ ካልሰጠ ይቆረጣል። ወዲያው በፍጥነት ነው የምንቆርጠው። ምክንያቱም ማንጎ በባህሪው ፍሬ ነው እንዲሰጥ፣ ጣፋጭ ፍሬ እንዲሰጥ ነው የሚፈለገው። ያ ካልሆነ ግን ወይ ይደርቃል ወይ ይቆረጣል። እኛም አላህ ዘንድ ውጤታማ እንሆን ዘንድ ዛሬ ዱንያ ላይ ማፍራት አለብን። ስለዚህ የአላህና የረሱል ሰለላሁ ዐለይሂ ወሰለም መሐባ ውስጣችን ፍሬ ሊያፈራ ይገባዋል። ዒባደላህ ኢነ ሊመሐበት ላሂ ጀለ ወዐላ ወረሱሊሂ ሰለላሁ ዐለይሂ ወሰለም ሰመራትን ዐዚመተን ወፈዋኢደ ጀሊለተን ፊ ዱንያ ወልአኺራ። የአላህ ስብሓነሁ ወተዓላ እና የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ትልቅ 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 ፍሬ አለው። ወፈዋኢደ ጀሊለተን ፊ ዱንያ ወልአኺራ፣ ትልቅ ጥቅምም አለው በዱንያም በአኺራም ማለት ነው። فيقول النبي صلى الله عليه وسلم فيما يرويه آنس رضي الله عنه مرفوعا فيما أخرجه الشيخان: ثلاث من كن فيه وجد حلاوة الإيمان، من كان الله ورسوله أحب إليه مما سواهما። ትናንት ይህን ሐዲስ አቅርቤዋለሁ። እንግዲህ ልቡ ላይ ሐላወተል ኢማን ያለው ሰው አላህ ስብሓነሁ ወተዓላ እና ነቢዩ ዓለይሂ ሰላቱ ወሰላም ከሌላው በበለጠ እሱ ዘንድ ተወዳጅ ይሆናሉ። ይሄ በቲዮሪ ወይም በሐሳብ ደረጃ አይደለም፣ በተግባርም ይገለጻል። ትልቅ ማሳያ አለ ሰሓቦች ጋር፣ ትልቅ ማሳያ። ለምሳሌ የሀበሻውን የቢላል ኢብኑ ረባህ ታሪክ ሁላችንም እናውቃለን። አሐዱን አሐድ በተሰኘው ንግግሩም ትልቅ የተውሂድ ፈርጥ መሆኑን አስመስክሯል። ቢላል ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም ሙአዚን፣ ታላቁ ሰሓባ ቢላል በዚያ አወለል ኢስላም ላይ፣ በቅድመ ኢስላም ላይ ያው ባሪያ መሆኑ ይታወቃል። እስልምና ከመጣ ደግሞ ፈጥኖ እስልምናን በመቀበል ቀዳሚ ነው። እስልምናን ገና ከመጀመሪያው ከተቀበሉ ሶሓቦች ውስጥ የሚጠቀስ ነው። ይህን ተከትሎ እንግዲህ አሳዳሪው ኡመያ ኢብኑ ኸለፍ በመካ ጠራራ አሸዋ ላይ እየወሰደ ትልቅ ቅጣት ነበር ሲቀጣው የነበረው። ነገር ግን ትልቅ የኢማን ችቦ ልቡ ላይ ስለተለኮሰ ያ ሁሉ መከራና ስቃይ ለሱ ምንም ነበረ። ሐላወተል ኢማን ይሄ ነው። የአላህ ስብሓነሁ ወተዓላ ውዴታና የነቢዩ ዓለይሂ ሰላቱ ወሰላም ፍቅር የእሳቸውን ሐቅ በሚገባ ስለሚያውቅ ሁሉም ችግር ከዚህ ትልቅ ፍቅር ስር ነው። ይሄ ነው መሐባ። ይሄ ነው በተግባር ለአላህ ስብሓነሁ ወተዓላና ለነቢዩ ዓለይሂ ሰላቱ ወሰላም ያለንን ፍቅር የምንገልጽበት የመጨረሻው መገለጫ። እኛ እንዴት ነን ታዲያ? ሐቂቃ እኛ እንዴት ነን? ወላሂ በሒጃባችን መከራ ሲመጣብን ወደ ኋላ እንሸሻለን። በትዳራችን ፈተና ሲመጣብን ሐላወተል ኢማን ውስጣችን ስለሌለ አላህ እኮ ገልጾታል። ሐላወተል ኢማን ትልቅ የኢማን ጥፍጥና፣ የኢማን ቅሪት ውስጡ ያሉ ሰዎች ብሎ ሶስት አይነት ማሳያዎችን ገልጿል። አንዱ የአላህና የረሱል መሐባ ነው። የእነሱን መሐባ፣ ለእነሱ ያለንን ታዛዥነት ከሁሉም ነገር ማስቀደም ማለት ነው። ከእናት ከአባት ፍላጎት፣ ከባል ፍላጎት በላይ ነው። እኛ ግን ለድርድር እናቀርባለን። ማንኛው ይሻላል፣ በየትኛው አተርፋለሁ፣ በየትኛው ስሜት አይጎዳብኝም ነው የምንለው።
ቢላል ረዲየላሁ ዐንሁ ያንን የመከራ ጊዜ ሲያስታውሱ ምን ይላሉ? ፈተርጀመሃ ቢላሉን ረዲየላሁ ዐንሁ ወዐለይህ ቱባኑን ቀሲሩን የዕኒ ተውቡን የስቱሩ ልዐውረተ ለይሰ ኢላ ዩቃዱ ቢረሰኒን ቢሐብሊን ባሊን ፊ መከተ ፊ ሐሪሃ። እንግዲህ ቢላል ምንም አይነት ልብስ አልለበሱም። ትንሽ ብጣሽ ጨርቅ ነበር ዐውረታቸው ላይ የተሸፈነው፣ ሀፍረተ ገላቸው ማለት ነው። ራቁታቸውን ነው። አንገታቸው ላይ ገመድ አስረው ወደዚያ በረሃ ከፍተኛ የሚያቃጥል እሳት ወደ ሆነው አሸዋማ ቦታ ነበር ለስቃይ የሚወስዷቸው። በምን? ወላሂ በተውሂዳቸው፣ ጌታዬ አላህ ነው በማለታቸው ነው ይሄ ፈተና የደረሰባቸው። ሐላወተል ኢማን ውስጣቸው ስላለ ማለት ነው። ትልቅ የተውሂድ ችቦ ልባቸው ላይ ስለተለኮሰ ይሄ መከራ ደረሰባቸው። في مكة في حرها في لأوائها في سعر قيظها ثم يجعل على الرمال المحرقة قد شوتها الشمس لو وضعوا عليه اللحم النيء لصار نضيجا። ያ ፀሐይ ደግሞ ሱብሓነላህ እጅግ ከማቃጠሉ የተነሳ ከፍተኛ ፀሐይ በመሆኑ ማለት ነው አሸዋማው ይጠብስ ነበር ከመጋሉ የተነሳ ማለት ነው። ገና ጥሬ ስጋ እዚያ አሸዋ ላይ ቢጣል ይጠብሰው ነበረ ስጋውን፣ ልክ እንደ እሳት ያበስለው ነበረ። አላሁ አክበር። እንዴት ነው ታዲያ እኛ እሳት ላይ ወድቀን እሳት እየተፈጀን ወላሂ ገና በአንድ ጥፊ ነው አቋማችንን የምንቀይረው ብዙዎቻችን። ይሄ በተጨባጭ ስለታየ ማለት ነው። በሂጃብ በኒቃባችን ሰዎች ስላሾፉብን፣ ፋሲቆች ስለተሳለቁብን፣ ሙናፊቆች ስላሽሟጠጡብን፣ ኩፋሮች ስለተተናኮሉን ሳይኮሎጂያችን ብዙዎቻችን ይወድቃል። በሂጃብ በኒቃባችን እንኳ ኮርተን ይሄ እኮ መለኮታዊ ልብሴ ነው፣ ሂጃብ ዒባዳ ነው፣ አላህ ስብሓነሁ ወተዓላ ነው ያዘዘኝ፣ የእሱን ትዕዛዝ እያከበርኩ ነው ብለን ራሳችንን በ confidence charge አድርገን ሌላውን እንኳ ለማሳመን አንጥርም። ብዙዎቻችን እንዲሁ ሳንወደው በግድ የተጫነብን ነው የምናስመስለው ብዙዎቻችን። ይሄ ምንድነው የሚያሳየው? ወላሂ ሐላወተል ኢማን ውስጣችን የለም። ተመር ይሄ እኮ ነው ተመራቱ፣ ፍሬው ይሄ ነው። በእንዲህ አይነት መልኩ ነው ውስጣችን ሐላወተል ኢማን ለነቢዩ ዓለይሂ ሰላቱ ወሰላም ያለን ውዴታ የእሳቸው ሐቅ በተግባር ሊታይ የሚገባው። ቢላል ያ ሁሉ መከራ ሲደርስባቸው ከአቋማቸው ፍንክች አላሉም። ፈዩጅዐሉ ዐላ ቲልከ ሪማል ልሙተለሂበቲ ቢለዛ ወቂዕ ሐር ሸምስ ቢናሪሃ። ይሄ ነበልባል የሆነ እሳት ላይ ነበረ ቢላል ሲቀጡ የነበሩት። ወለይሰ ዐለይህ ሚን ተውቢን ወዩضዑ ዐላ ሰድሪህ ልሐጀሩ ደኽሙ ፈማ የዚዱ ዐላ አን የቁለ አሐዱን አሐድ። ልብስ የላቸው፣ የሚከላከሉበት አቅም የላቸው። እዚያ በረሃ ላይ በዚህ አይነት ሁኔታ ነበር ሲቀጧቸው የነበረ። ከታች አሸዋው የአሸዋው እሳት ነበልባል ከታች ይበላቸዋል፣ ከላይ ደግሞ እጅግ ትልቅ ቋጥኝ ልባቸው ላይ ይጭኑባቸው ነበረ። ግን ይሄ ሁሉ መከራ ምንም አይጨምርላቸውም። የተውሂድ ልዕልናቸውን ውስጣቸው ያለውን ትልቁን የተውሂድ አቅም ከመጨመርና ከማጠንከር ውጭ ሌላ ምንም አይጨምርላቸውም ነበር። ስቃዩ አሐዱን አሐድ ነበር የሚሉት። ጌታዬ አንድ አላህ ብቻ ነው፣ እሱን ነው ማመልከው ነበር የሚሉት። ቢላል አላሁ አክበር። ይሄ ነው የእኛ ሞዴሎቻችን፣ እነዚህ ናቸው። የእኛ ሞዴል አሁን ማን ነው? በአሁን ሰዓት ፖለቲከኞች፣ ዘፋኞች፣ እግር ኳስ ተጫዋቾች፣ ተራ ውዳቂ ሴቶች፣ እርቃን ሴቶች፣ የፊልም አክተሮች። አላሁ አክበር! የነቀዘ ትውልድ። አላሁ አክበር! ይሄ ነው ያለንበት ሐል፣ ያለንበት ተጨባጭ ሁኔታ ይሄ ነው ያለንበት። አላህን እንፍራ። ወላሂ ባለባበስ በሁሉ ነገራችን ስናይ ወላሂ የነቢዩ መሐባ ውስጣችን የለም። ብዙዎቻችን ልብሶቻችን ከሰውነቶቻችን ጋር የተጣበቁ፣ ጸጉሮቻችን የፈረንጅ ሱናን የተከተሉ። ታዲያ እንዴት ነው ተመራቱ ውጤቱ እንዴት ነው ሊታይ የሚችለው? ወላሂ የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ሱናቸውን ጣዓቸውን እስካላከበርን ድረስ ወላሂ መቼም ቢሆን ስኬታማ አንሆንም። ሰሓቦች ያ ሁሉ ጀግንነት ዝም ብሎ አይደለም አላህ የሰጣቸው። ውስጣቸው ሐላወተል ኢማን የአላህን እና የረሱልን ሰለላሁ ዐለይሂ ወሰለም ውዴታ ለእሳቸው እጅ መስጠትን ቅድሚያ ስላስቀደሙ ነው። እነ ያሲር ቤተሰቦች ያሲርና ሱመያ ረዲየላሁ ዐንሁም ያ ሁሉ መከራና ችግር ሲደርስባቸው እጅግ ደስተኞች ነበሩ። ለምን? የአላህና የረሱል ውዴታ ሁሉን ነገር ስለበለጠ፣ ሁሉን ነገር ስላሸነፈ፣ ከመከራም በላይ ስለሆነ ማለት ነው። ከደስታም በላይ ነው። ሙስዓብ ኢብኑ ኡመይር ያ የመካ ሸበላ፣ ያ ቆንጆ ሀብታም ሰሐባ፣ እሱ በሄደበት ቦታ ሁሉ የእሱ ሽቶ ጠረን አካባቢውን ያውደው ነበር። እጅግ በጣም የናጠጠ የሀብታም ልጅ ነበር። ነገር ግን ለአላህና ለረሱል ሰለላሁ ዐለይሂ ወሰለም ውዴታ ሲል መጨረሻ ላይ በሰሌን ነው ተገንዞ የሞተው፣ በድህነት ተቆራምዶ በቃ አልፈልግም ይቅርብኝ ብሎ ማለት ነው። የነቢዩ ዐለይሂ ሰላቱ ወሰላም መሐባ የእሳቸው መንገድ ይበልጥብኛል ብሎ። እኛ እንዴት ነን? ወላሂ ገንዘብ እያሸነፈን እኮ ዲናችንን እየተውን ነው። ጊዜያዊ ስሜት እያሸነፈን እኮ ኒቃብ ሒጃባችንን ጥለን እያወለቅን እኮ ነው። እህቶች ወንድሞቼ፣ የነቢዩን ዐለይሂ ሰላቱ ወሰላም መንገድ መንሃጃቸውን እኮ እያበላሸን ነው ብዙዎቻችን ለርካሽ ተወዳጅነት ብለን ሐቅን መቀበል እየከበደን እኮ ነው። ጭፍን ተከታዮች ሆነናል እኮ። ጭፍን ተከታዮች ሆነን ትክክለኛውን መንገድ እንኳ መያዝ አልቻልንም። ተዓሱብ እየተጫወተብን ነው፣ ልክ እንደ እግር ኳስ። ታዲያ እንዴት ነው? አሁንም የነቢዩ ዓለይሂ ሰላቱ ወሰላም መሐባ ሰመሩ በሐያታችን ሊመጣ ይገባዋል። እነ ሰዕድ ብኑ አቢ ወቃስ እናቱ ምግብ አልበላም ብላ ያን ሁሉ ጊዜ ፀሐይ ላይ ስትሆን እንኳን አሁን አይደለም እየሞትሽ መልሰ ሩሁ እየገባልሽ መልሰሽ ደጋግመሽ ብትሞቺ ከያዝኩት መንገድ ወደኋላ ምልበት አቋም የለኝም ነው የተባለው። በቃ እኛ እንዴት ነን? ቤተሰቦቻችን አይ ይሄ ያዝከው መንገድ ይሄ ያዝሽው መንገድ ጥሩ አይደለም፣ ደግሞ ምን ተሸፍነሽ መጣሽብኝ፣ ምን ለብሰሽ መጣሽ? አላሁ አክበር። ይሄን እንኳ በትክክል በቅጡ ማስረዳት አንችልም እኮ። ምን ሃይማኖት አመጣሽብኝ? እኛ ሸሆቻችን የሄዱበትን መንገድ እንሄድበታለን እያለ አባትሽ የሽርክ ዳንኪራ ሲመታ እንኳ ያንን ማስተካከል አትችይም። እንዴት ነው ታዲያ በሐያታችን የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ሰመሩ መምጣት የሚችለው? የተሳሳተ መንገድ ላይ ያሉ ቤተሰቦቻችንን እንኳ ሌላ ሰው ሂዶ ገጠር ገብቶ ፈልጎ እንዲያስተምርልን ነው የምንፈልገው። እኛ አንታገልም እንዴ? እኛ ላይ ሰመር የለም እንዴ? እኛ ላይ የሱና ቅሪት የለም እንዴ? እኛ ለቤተሰቦቻችን መሆን አቃተን? እንዴት እኔ ለቤተሰቤ ፊዳ ሆናለሁ? የተውሂዳቸውን ጉዳይ ኃላፊነት ወስጄ አስተካክላለሁ ለምን አንልም? ሌላ ሰው እስክንጠብቅ ድረስ እኮ እዚህ ቤተሰብ እያጣን ነው። ሀያት እኮ ነው እየተቃጠለ ያለው። እስኪ ዛሬ አንድ ሰው አላህን በትክክል ሳያመልክ ዋለ ማለት ትልቅ ከሳራ እኮ ነው። ዛሬ አንድ ሰው ሽርክ ላይ ቆየ ማለት ሌላ የሚያስተምረው እስከሚመጣ ድረስ እስክንጠብቅ ብዙ ሰው እያጣን ነው። ሐቂቃ ይሄ ሁሉ የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ያለመገንዘብ፣ የእሳቸውን መሐባ፣ የእሳቸውን ውዴታ ቅድሚያ ለመስጠት ያመጣው ችግር ነው። ስለዚህ በእኛ ህይወት ላይ የእሳቸው ሱና ተጽዕኖ ሊንጸባረቅ ይገባዋል። ያ ሁሉ ሰሓባ፣ ያ ወርቃማ ትውልድ እንዲሁ ዝም ብሎ ከመሬት ተነስቶ ዝም ብሎ የተመቻቸ ሐያት ገፍቶ አይደለም። ሙተዋል፣ ተገርፈዋል፣ ተርበዋል፣ በጣም ከሀገራቸው ተሰደዋል። ሐበሻ ድረስ መጥተዋል እኮ ሰሓቦች። የአላህና የረሱል ፍቅር፣ ለአላህና ለረሱል ሰለላሁ ዐለይሂ ወሰለም ትዕዛዝ ቅድሚያ በመስጠታቸው እኮ ነው እዚህኛ ሀገር ድረስ መጥተው የሞቱትም ሁሉ ጭምር አሉ። ታዲያ እኛ ለዲናችን ስንል እንዴት ነው? ምንድን ነው የምንሰራው? ምንድን ነው ያዘጋጀንለት? እስኪ እንዲሁ ዝም ብሎ ብር ብር ብር፣ ባል ባል ባል፣ አለቃ በቃ። ይሄ ነው ዱንያ ላይ ያለን ግብ፣ ብር ማግኘት፣ ባል ማግባት፣ ሚስት ማግባት፣ መውለድ፣ መተኛ፣ አለቃ በቃ። ሌላ ትልቅ ሀደፍ የለንም። እንደው አላህ የፈጠረብንን ዓላማ እንኳን አናውቅም። አላሁ አክበር። እስኪ ነገ አላህ ዘንድ ምን አለን? ምን የምትኮሪበት ውጤት ምርት አለሽ? ሰላት አለሽ? ዘካ አለሽ? ተውሂድ አለሽ? ምን ልፋት አለሽ? ወላሂ ያሳፍራል። እንዲሁ እንደው የምንይዘው ነገር ምንም እንደሌለን ነው ሁላችንም የምናውቀው። ስለዚህ ላ የጅዱ ዓብዱን طعم الإيمان حتى يكون الله ورسوله أحب إليه مما سواهما። ይህ ትልቅ ገዥ ህግ ነው። ባሪያ ላ የጅዱ ጠዕመ ልኢማን የኢማንን ጥፍጥና አያገኝም ሐታ የኩነ አላሁ ወረሱሉሁ አላህና መልእክተኛው እስከሚሆኑ ድረስ አሐበ ኢለይሂ ወደሱ ዘንድ ተወዳጅ ሚማ ሲዋሁማ ከነሱ ውጭ ካለው በበለጠ አላህና መልእክተኛውን የምንወድ ካልሆነ ወላሂ የኢማንን ጥፍጥና ማግኘት አልችልም። ኢማን የለንም ማለት ነው። እና ኢንሻአላህ ይሄን ነገር እስኪ ውስጣችንን እንጠይቀው። ሐቂቃ ለዲናችን ሱብሓነላህ ጀማዓ ሶላት እንኳን አስተካክለን ማንሰግድ ሰዎች እኮ ነን። ሶላታችን እኔ እንጃ ምን አይነት ሶላት እንደሆነ ብዙዎቻችን እናውቀዋለን። አልሰገድንም የምንለው አይነት ሶላት እኮ ነው የብዙዎቻችን ሶላት። እንዲሁ በቃ በዱንያ ተዓብ በቃ የጨቀየ በተለያዩ ሐሳቦች የተተበተበ ሶላት፣ ምን ጊዜ እንደተሰገደ የማይታወቅ ሶላት፣ በፋቲሓ ይቀራ በአሊፍ ይቀራ የማይታወቅ፣ አሊፍ አላሁ አክበር፣ ባ አላሁ አክበር። ሱብሓነላህ። ታዲያ ወደ የት ነው የሁሉ ሩጫ? ፈፊሩ ኢለላህ፣ አላህ ወደ አላህ ሽሹ ነው የሚለው። እኛ ሩጫችን ወደ የት እንደሆነ አናውቀውም። በቃ ሱብሓነላህ። አላህ ወላሂ ትክክለኛ ሂዳያ ይስጠን። وأخرج الشيخان بسنديهما عن آنس رضي الله عنه أن رجلا سأل النبي صلى الله عليه وسلم متى الساعة يا رسول الله። አነስ በዘገቡት ሐዲስ ቡኻሪና ሙስሊም ላይ የተጠቀሰ ሐዲስ ነው። أن رجلا سأل النبي صلى الله عليه وسلم አንድ ሰው ነቢዩን ዓለይሂ ሰላቱ ወሰላምን ጠየቃቸው። መተ ሰዓቱ ያ ረሱለላህ፣ ሰዓቷ መቼ ነች? መቼ ነው የምትቆመው አላቸው። ቅያማን ማለቱ ነው። ቃለ ወማ አዕደድተ ለሃ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ወማ አዕደድተ ለሃ ምን አዘጋጅተህላታል አሉት። መልሰው እሳቸው ጠየቁት ማለት ነው። ቃለ ማ አዕደድቱ ለሃ ሚን ከቲር ሰላት ወላ ሰውምን ወላ ሰደቃ፣ እኔ አላዘጋጀሁላትም አለ። ብዙ ሶላት፣ ብዙ ጾም፣ ብዙ ሰደቃ አላዘጋጀሁም። ነገር ግን አለ መጨረሻ ላይ ወላኪኒ ኡሒቡ ላህ ወረሱለሁ፣ ነገር ግን አላህንና መልእክተኛውን እወዳለሁ አላቸው። የአላህንና የመልእክተኛውን ፍቅር መጨረሻ ላይ ጠቀሰ። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? አንተ መዓ አሕበብት፣ አንተ ከምትወደው ሰው ጋር ነህ አሉት። ወፊ ሪዋየቲን ቃለ ወማ አዕደድተ ለሃ ቃለ ላ ሸይአ ኢላ አኒ ኡሒቡ ላሀ ወረሱለሁ ሰለላሁ ዐለይሂ ወሰለም ፈቃለ አንተ መዓ መን አሕበብት ቃለ አነሱን ፈማ ፈሪሕና ቢሸይእን ፈረሐና ቢቀውሊ ነቢይ ሰለላሁ ዐለይሂ ወሰለም አንተ መን አሕበብት። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ከምትወደው ሰው ጋር ነህ አሉ። ሰውየው እንግዲህ ብዙ ሶላት የለኝም፣ ብዙ ጾም የለኝም፣ ብዙ ሶደቃ የለኝም አለ። ዞሮ ዞሮ ዋጅቡን ይፈጽማል። ከዚያ በተጨማሪ ግን ትልቁ የኔ ሀብት፣ ትልቁ የኔ ዝግጅት አላህንና መልእክተኛውን እወዳለሁ አለ። መመለሱለት አንተ ከምትወደው ጋር ነህ አሉት። ነገ በጀነት ከነቢዩ ዓለይሂ ሰላቱ ወሰላም ከኛ ጋር ነህ እያሉት ነው። በተጨባጭ እሳቸውን ማፍቀር፣ እሳቸውን መውደድ ትልቅ ትልቅ ውጤት እንዳለው ነገ በአኼራ ይሄ ሐዲስ ያሳየናል ማለት ነው። አነስ መጨረሻ ላይ ምን ይላል? ይሄን ሐዲስ ከጠቀሰ በኋላ ፈማ ፈሪሕና ቢሸይእን ፈረሐና ቢቀውሊ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዓለይሂ ሰላቱ ወሰላም ንግግር የረካነውን ያክል የተደሰትነውን ያክል በአንዳች ነገር እንደዚህ ተደስተን አናውቅም አለ። ምን በሚለው ንግግራቸው? አንተ መዓ መን አሕበብት፣ አንተ ከምትወደው ሰው ጋር ነህ ስላሉ ማለት ነው። አነስ ታዲያ ምን ይሉ ነበረ? ፈአነ ኡሒቡ ነቢይ ሰለላሁ ዐለይሂ ወሰለም ወአባ በክሪን ወዑመር ወአርጁ አን አኩነ መዐሁም ቢሑቢ ኢያሁም። እኔ አሉ ነቢዩን ዓለይሂ ሰላቱ ወሰላምን እወዳለሁ፣ አቡበክርን እወዳለሁ፣ ዑመርን እወዳለሁ። ወአርጁ አን አኩነ መዐሁም ቢሑቢ ኢያሁም፣ እነሱም በመውደዴ ከእነርሱ ጋር እንደሆን ከጅላለህ ይላሉ። ወኢን ለም አዕመል ቢሚስሊ አዕማሊሂም፣ የእነሱን ያክል እንኳን ስራ ባልሰራ ከእነርሱ ጋር እንኳ ባልወዳደር፣ ግን እንደው አላህ ፍቅሬን አይቶ ለእነርሱ ያለኝን ውዴታ አይቶ ከእነርሱ ጋር እንዲያደርገኝ ከጅላለህ ይላሉ። አላሁ አክበር። ይሄ ነው የሚፈለገው። ይሄ ነው ከኛ የሚጠበቀው ወላሂ። እና ኢንሻአላህ እንግዲህ የዛሬው ትምህርቴ በዋናነት ምንድን ነው? ሰመራቶች፣ ውጤቶች በሐያታችን ሊንጸባረቁ ይገባል። እንደ ውስጣችንን እንፈትሸው። ይሄ ማስመሰል የውሸት በተለይ ይሄ በሴት ዓለም አላሁ አክበር፣ አላህን ፍሩ፣ ይበቃል። ይሄ እንቆቅልሽ ጨዋታ ከአጅነብይ ጋር ከምኑ ጋር በቃ የውሸት ዓለም የማስመሰል ዓለም በቃ። ብዙ ሐቆች አሉብን። ከተውሂድ በመቀጠል ትልቁ ሐቅ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው። የተውሂድም አንዱ ክፍል ነው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ ስንል ትልቅ ሐቅ ይዘናል። ሐቃቸውን አውቀን በዲናችን ላይ ቀጥ እንበል እስኪ ባለችን ጊዜ። ወላሂ ይህ ሐቅ ሲሟላ ሌሎች እኛ ለዱንያዊ ጥቅም ብለን የምንጨናነቅባቸው፣ የምናስባቸው፣ እንቅልፍ የምናጣባቸው እቅዶቻችን፣ ዓላማዎቻችን በራሳቸው ጊዜ ይሳካሉ። ትልቁን እቅድ ብቻ ትልቁን ሐቅ እኛ እንፈጽም። በሐያታችን የነቢዩ ዓለይሂ ሰላቱ ወሰላም ሐቆች ፍሬ መታየት አለበት። አራት ትልልቅ ሐቆችን ተምረናልና ማለት ነው። አለበለዚያ ግን ዝም ብለን እንዲሁ ስንንደፋደፍ እንዲሁ ስንቀልድ ወላሂ አንድ ቀን አጀላችን ይደርሳል። አንድ ቀን እስትንፋሳችን ጸጥ ይላል፣ በ zero balance ማለት ነው። እና ኢንሻአላህ ዛሬ ነው ያለን ጊዜ። ዛሬ ወደ አላህ እንመለስ። የአላህን እና የረሱልን ሰለላሁ ዐለይሂ ወሰለም ውዴታ ዛሬ ላይ ጉልበት እንዳለን በዚህ ወጣትነት ዛሬ ላይ ገንዘቡ እንዳለ፣ ዛሬ ላይ አይናችን ጥሩ እንደሆነ፣ አቅላችን እንደተስተካከለ ውስጣችን እንዲበቅል እናድርገው። በኋላ በስተርጅና ዘመን፣ በኋላ በመጨናነቅ ዘመን፣ በኋላ ከመሸ በኋላ ቁርአንን አስተካክለን መቅራት ባንችልበት busy ነቱ መጥቶ የቤተሰብ ተሸካሚዎች ከሆን በኋላ ወላሂ ብናለቅሰው ብንጮህ የሚደርስልን የለም፣ የሚያቀራን የለም። ዛሬ ጥሎ ማለፍ ነው። ሁሉም ሩጫ ነው። ስለዚህ ጊዜያችንን እንጠቀም። አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም መሐባ ሁሌም ቀጥ ብለን ትእዛዛቸውን የምናከብርና በመንሃጃቸው ላይ ቀጥ የምንል አላህ ያድርገን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።